ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
አስራት በረከትና መንፈሳዊ ሕይወት። ወደ ተከታታዮቻችን በርዕሱ እንደተመለከትነው ዛሬ የምንወያይበት ርዕስ አስራት ነው። አስራት ማለት ምን ማለት ነው? ለምን አስራት እናወጣለን? አስራት ማውጣት ምን ጥቅሞች አሉት? የሚሉትን ጥያቄዎች ከመጽሐፍ ቅዱስ ማስረጃዎች ጋር እንመለከታለን። ወደ ፕሮግራሙ። አንደኛ፣ አስራት ምንድን ነው ስንል አስራት ማለት የአንዱን አስረኛ ክፍል ማውጣት ማለት ነው። በመጽሐፍ ቅዱስ ትምህርት ከምናገኘው ገቢ አንድ አስረኛው ለእግዚአብሔር መስጠት ማለት ነው። ይህ ልማድ ሙሴ ሕግ ከመጽሐፉ በፊት የነበረ ሲሆን ከአበው ዘመን ጀምሮ ሲተላለፍ የቆየ የእግዚአብሔር ሕግ መታዘዣ መንገድ ነው። ለዚህም ማሳያ አበ ብዙኃን አብርሃም ከጦርነት ሲመለስ ለመልከ ጼዴቅ አስራት ማውጣቱ ነው። ዘፍጥረት ምዕራፍ 14 ከቁጥር 20 ላይ። አንድም ያዕቆብ ከአባቶቹ የወረሰ ይህን ሕግ በመከተል ከሰጠኸኝ ሁሉ ላንተ ከአስራት አንዱን እሰጣለሁ ብሎ ቃል ኪዳን ገብቷል። በዘፍጥረት ምዕራፍ 28 ከቁጥር 1 እስከ 22 ላይ። አስራት የእግዚአብሔር ትእዛዝ መሆኑን መጽሐፍ ቅዱስ በግልጽ ያስቀምጣል። ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ ብሎ በዘዳግም 14 ከቁጥር 22 ላይ። እንዲሁም ደግሞ የምድር አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው በዘሌዋውያን ምዕራፍ 27 ቁጥር 30 ላይ ይላል። አስራት በዘመነ ወንጌል ምን ይመስላል ስንል ጌታችን ኢየሱስ ክርስቶስ ይህን ትምህርት አጽንቶ አስተምሯል። የእግዚአብሔርን ለእግዚአብሔር ስጡ ማቴዎስ 22 ከቁጥር 21 ላይ ማለቱ አስራት መስጠት አምላካዊ ትእዛዝ መሆኑን ያሳያል። አንድስ ፈሪሳዊ ከማገኘው ሁሉ አስራት አወጣለሁ ብሎ ሉቃስ 18 ከቁጥር 12 ላይ ብሎ ሲናገር ጌታችን ለዚህ ንግግሩ መልስ አለመስጠቱ አስራት መስጠት ተገቢና ትክክለኛ አስራት መሆኑን ያመለክታል። አስራት የምንሰጠው ብዙ ስላለን ብቻ አይደለም። ያላትን ሁሉ የሰጠችው ድሃ መበለት ታስታውሳላችሁ? ጌታችን በእሷ መስዋዕትነት ተገርሞ ከሀብታሞች በላይ መወደዷን መስክሯል። በሉቃስ ወንጌል ምዕራፍ 22 ከቁጥር 4 ላይ። ሌላኛው አስራት ማውጣት ለምን ይጠቅማል ነው። አስራት ማውጣት መንፈሳዊ ሕይወታችንን የሚያጠነክር ብዙ ጥቅሞች አሉት። አንደኛ፣ በረከት ይበዛልናል። አስራት ማውጣት የእግዚአብሔርን ትእዛዝ መፈጸም ነውና ቃሉ በገባው መሰረት በረከቱን ያበዛልናል። ነቢዩ ሚልኪያስ ላይ የሰማይንም መስኮቶች ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ብሎ ሚልኪ ምዕራፍ 3 ከቁጥር 10 ላይ ተብሎ እንደተጻፈ አስራትን በታማኝነት ስንሰጥ እግዚአብሔር ቤት፣ ትዳርና ልጆቻችንን ይባርክልናል። ሁለተኛው ለጽድቅ ያበቃናል። አስራት የእግዚአብሔርን ሕግ መፈጸም ነው። ሕግን የሚሰሩ ይጸድቃሉ ብሎ ሮሜ ምዕራፍ 2 ከቁጥር 13 ላይ እንዲል አስራት በመስጠት ለነፍሳችን ዋጋ እንተጋለን። በተቃራኒው ደግሞ አስራትን በስስትና በተለያዩ ምክንያቶች አለመክፈል አስራትና በኩራት በመከልከል ሰርቃችኋል ሚልኪ ምዕራፍ 3 ቁጥር 8 ተብሎ እንደተነገረው እግዚአብሔርን እንደ መዝረፍ ይቆጠራል። ይህም መርገምን ያመጣል። የአስራት አገልግሎት ምንድን ነው ስንል አስራት ለተለያዩ መንፈሳዊ አገልግሎቶች ይውላል። አንደኛ አምልኮ ለማስፈጸም ነው። ከብሉይ ኪዳን ጀምሮ የቤተ ክርስቲያን የቤተ መቅደስ አገልግሎት በአስራት ስጦታ ይከናወን ነበረ። ሁለተኛው አገልጋዮችን ለመርዳት በዘመነ ሌዋውያን አገልጋዮች በአስራት እንዲኖሩ ፈቃደ እግዚአብሔር ነበር። ዛሬም የቤተ ክርስቲያን አገልጋዮች ወራዊ ደሞዝ እንዲያገኙና አገልግሎታቸውን በብቃት እንዲወጡ ይረዳል። ሶስተኛ ነዳያንን ለመርዳት ነው። አስራት ጧሪ ቀባሪ የሌላቸውን ስራ መስራት የማይችሉትን ለመርዳት ይውላል። በዘዳግም ምዕራፍ 14 ከቁጥር 28 እስከ 29 ላይ። እንግዲህ ወደ ተከታታዮቻችን ዋናው የዚህ ትምህርት መልእክት አስራትን ስንከፍል ገንዘባችን ቢያስፈልገንም እንኳን ለእግዚአብሔር የምናስቀድመው ፍቅራችንንና ታማኝነታችንን ማሳየት ነው። ብልና ዝገት በሚያጠፋው ሳይሆን በሰማይ መዝገብ ሀብታችንን እንድናከማች ጌታችን አዟል በማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ። ስለዚህ አስራታችንን በወቅቱ በደስታ በመስጠት የእግዚአብሔርን በረከት እንድንቀበል እንጋብዛችኋለን። ሆኖም ግን አስራት ከፍያለሁ ብለን ብቻ መገደብ የለብንም። ከዚህ በላይ ለችግረኞች፣ ለታመሙ፣ ለተራቡ ሰዎች በጎ ስራ መስራት የአብነት ልጆች እንደመሆናችን መጠን ይጠበቅብናል። ውድ ተከታታዮቻችን እንግዲህ ይህ ቪዲዮ ስለተመለከታችሁ ከልብ እያመሰገንን ለሁሉም ተደራሽ እንዲሆን share፣ like፣ subscribe ማድረጋችሁ እንዳይዘነጋ፣ እንዲሁም ደግሞ ሀሳብ አስተያየታችሁ በ comment ላይ ጻፉልን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።